ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬው የኳስ ዓለም ፕሮግራም ለፖርቹጋል ብሔራዊ ቡድንና ለፓሪስ ሴን ጀርመን በተከላካይ መስመር የሚጫወተውን የኑኖ ሜንዴስ አጭር የእግር ኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለፖርቹጋል ብሔራዊ ቡድንና ለፓሪስ ሴን ጀርመን ክለብ የሚጫወተው ሜንዴዝ ማን ነው? በሙሉ ስሙ ኑኖ አሌክሳንደር ታቫሬዝ ሜንዴስ ተብሎ የሚጠራው ፖርቹጋላዊ የተወለደው June 19 2002 ሲሆን ውልደቱም ፖርቹጋል ውስጥ ልዩ ስሟ ሲንትራ በምትባል ቦታ ነው። የሜንዴዝ የዘር ሐረግ በእናቱ በአባቱ የሚመዘዘው ከአፍሪካዊ አንጎላ ሆኖ አንድ ታላቅ ወንድም ያለው ሲሆን እሱም ለሜንዴዝ አሁን ላለበት ደረጃ መድረስ ከፍተኛ ሚና የተጫወተና አሁንም በተለያየ መስክ ድጋፍ እያደረገለት ይገኛል። ሜንዴዝ እድሜው 9 ዓመት ሲሞላ በመንገድ ላይ ሲጫወት ይመለከተው የነበረውና በአካባቢው ባለው ትምህርት ቤት የስፖርት መምህር ሆኖ ያገለግል የነበረው ብሩኖ ቦልቴሆ በሰፈር ውስጥ ወደሚገኘው ዲስፔርታር በተባለ የሰፈር ክለብ በአማተርነት እንዲቀላቀል እንዲሰለጥን ጋበዘው። በዛም እየሰለጠነ ባለበት ወቅት እድሜው 10 ሲሞላ የስፖርቲንግ ክለብ ዴ ፖርቹጋል የወጣቶች አሰልጣኝ የነበረና የሜንዴዝን ችሎታ የተከታተለ ከወላጆቹ ጋር ተገናኝተው ፈቃድ በማግኘቱ ወደ ስፖርቲንግ ክለብ ዴ ፖርቹጋል ወጣቶች ማሰልጠኛ ክለብ እንዲቀላቀል አደረገ። በስፖርቲንግ ክለብ ደ ፖርቹጋል የወጣቶች ማሰልጠኛም ለ8 ዓመታት ተጫውቶ በተክለ ሰውነቱም ሆነ በቴክኒክ ችሎታው እድገት በማሳየቱ ወደ ዋናው ቡድን በ2021 እንዲዘዋወር ተደረገ። በመቀጠልም በዋናው ቡድን ውስጥ ለ2 ዓመት ከተጫወተ በኋላ በውሰት አሁን እየተጫወተበት ለሚገኘው ፓሪስ ሴን ዠርመን ክለብ ተሰጠ። በዚህም ክለብ ቀደም ሲል ይጫወትበት ከነበረበት የመሃል አጥቂነት ተጫዋችነት ይልቅ አስተማማኝ ተከላካይ መሆኑ ስለታመነበት በ2022 ክለቡ በቋሚነት አስፈረመው። ሜንዴዝ ከክለብ ስራው በተጨማሪም ከ2018 ጀምሮ ከ16፣ 17፣ 18፣ 19 እና 21 ዓመት በታች ሀገሩን ወክሎ ለፖርቹጋል ብሔራዊ ቡድን በተለያየ ጊዜ የተጫወተ ሲሆን ከ2021 ጀምሮ ደግሞ ለዋናው ብሔራዊ ቡድን መጫወት ላይ ይገኛል። ሜንዴዝ የክለብ ታሪኩ ምን ይመስላል? ሜንዴዝ በ9 ዓመቱ በሰፈር ውስጥና በትምህርት ቤቱ እግር ኳስን መጫወት ሲጀምር ከልጅነቱ ጀምሮ ህልሙ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ፣ ዴቪድ አላባና ማርሴሎ ሲልቫን በመሆን ነበር። እድሜውም 10 ዓመት ሲሞላ የቤኔፊካ፣ የፖርቶና ስፖርቲንግ ክለብ ፖርቹጋል ቡድን ውስጥ አይን ቢጥሉበትም የስፖርቲንግ ክለብ ዴ ፖርቹጋል የወጣቶችን ቡድን ተቀላቀለ። በስፖርቲንግም በአጠቃላይ ከ2012 እስከ 2022 የቆየ ሲሆን በመጀመሪያም ለወጣት ቡድን በመሃል አጥቂነት ሲጫወት ቆይቶ በኋላም በተከላካይ ቦታ ቢጫወት የተሻለ ቡድኑ እንደሚጠቅም ታምኖበት የግራ መስመር ተከላካይ ሆነ። በቀጣይም በአሁኑ ወቅት የማንቸስተር ዩናይትድ አሰልጣኝ በሆኑት ሩበን አሞሪም ታምኖባቸው ወደ ዋናው ቡድን ከጠሩት ጥቂት ወጣት ተጫዋቾች መካከል አንዱ ሜንዴዝ ነበር። ለቡድኑም የመጀመሪያ ጨዋታውን በ January 12 2020 በፕሪሚየር ላ ሊጋው ቡድኑ ፓኮስ ዴ ፌሬራን 1-0 ሲያሸንፍ በ72ኛ ደቂቃ ተቀይሮ ገብቶ ተጫውቶ ነበር። በቀጣይም በዚሁ በስፖርቲንግ ክለብ ፖርቹጋል በወጣትና በዋናው ቡድን ውስጥ ሲጫወት በቆየባቸው 10 ዓመታት ወሳኝ ተብለው ከሚታወቁት ተጫዋቾች ውስጥ ሜንዴዝ አንዱ ሲሆን ለዋናው ቡድን 40 ጊዜ ተሰልፎ አንድ ጎል በስሙ አስመዝግቦ በ2021 ለፓሪስ ሴን ዠርመን በውሰት ለመጫወት አመራ። ሜንዴዝ በ August 13 2021 ፓሪስ ሴን ዠርመንን በረዥም ጊዜ የውሰት ስምምነት መቀላቀሉ ይፋ ተደረገ። ይህም ስምምነት ተጫዋቹ ለወደፊት ክለቡ የመግዛት ቢፈልግ እንዲችል ሆኖ የተዘጋጀ ነበር። ስምምነቱን ተከትሎ ሜንዴዝ በ September 11 ለክለቡ የመጀመሪያ ጨዋታውን በ85ኛው ደቂቃ ተቀይሮ ገብቶ ተጫወተ። ከ4 ቀናት በኋላም በአውሮፓ ቻምፒዮንስ ሊግ የመጀመሪያ የሆነውን ጨዋታ በ75ኛው ደቂቃ ላይ ተቀይሮ ገብቶ ተጫወተ። ቡድኑም ከክለብ ብሩዥ ጋር 1-1 በሆናቸው ውጤት ሲለያይ ተጫወተ። በመቀጠልም ቀደም ብሎ የተቀየረ በገባበት ጨዋታዎች ሁሉ በጣም ጥሩ የሚባል እንቅስቃሴ በማሳየቱ በዛው ወር መጨረሻ ላይ ቡድኑ ሊዮንን 2-1 ባሸነፈበት ጨዋታ በመጀመሪያው አሰላለፍ ረድፍ ላይ ተካቶ እንዲጫወት ተደረገ። ሜንዴዝ በፒኤስጂ በጀመረበት የውድድር ዘመን በጣም ጥሩ የሚባል ጅማሮ ያደረገ ሲሆን በዘመኑም 27 ጨዋታዎችን በማድረግ ክለቡ ዋንጫ እንዲወስድ ካደረጉ ተጫዋቾች ተርታ ተሰልፏል። ከዚህም ባሻገር በውድድር ዘመኑ ኮከብ ወጣት ተጫዋች ተብሎ ሲመረጥ፣ በተጨማሪም በሊጉ የዓመቱ ምርጥ ተጫዋች ተብሎ ከተሰየሙት ሶስቱ የክለቦች ተጫዋቾች ውስጥ አንዱ በመሆን ሽልማት ተቀብሏል። ይህንንም የጅማሮ ውጤቱን የተመለከቱት የክለቡ አስተዳዳሪዎችና አሰልጣኞች ቀደም ብሎ በዝውውሩ ላይ የነበረውን ስምምነት ተጠቅሶ በ May 31 2022 የሜንዴዝን ኮንትራት በ38 ሚሊዮን ዩሮ ለ4 ዓመት በቋሚ እንዲፈርም ተደረገ። ሜንዴዝ ለቡድኑ የመጀመሪያ ጎሉን በ September 3 2022 ቡድኑ በሊጉ ናንትስን 3-0 ሲያሸንፍ አስቆጠረ። ሜንዴዝ የሻምፒዮንስ ሊግ የመጀመሪያ ጨዋታውንም በ November 2 ቡድኑ የጣሊያኑን ጁቬንቱስ 2-1 ሲረታ ተሰልፎ ተጫወተ።
ሜንዴዝ በዚህም በቀጣዩ የውድድር ዘመን ወሳኝ ሚና ለቡድኑ የተጫወተ ሲሆን በድጋሚም የዓመቱ ምርጥ ወጣት ተጫዋችነትን ክብር ተጎናጽፏል። ሜንዴዝ ከ May 2023 ጀምሮ በጉዳት ከሜዳ ርቆ ከቆየ በኋላ በ February 25 2024 ወደ ክለቡ ተመልሶ ቡድኑ በሊጉ ከሬንስ ጋር 1 አቻ በተለያየበት ጨዋታ ተቀይሮ ገብቶ እንደገና መጫወት ጀመረ። ሜንዴዝ እስካሁን ለክለቡ የኋላ ደጀን ሆኖ እያገለገለ ሲሆን ይህን ዝግጅት እስካጠናቀርንበት ጊዜ ድረስ ለክለቡ በጠቅላላው በሁሉም ውድድሮች 139 ጊዜ ተጫውቶ 8 ጎሎችን በስሙ በማስመዝገብ ለ16 ጎል የሚሆኑ ኳሶችን ደግሞ አመቻችቶ አቀብሏል። የሜንዴዝ የብሔራዊ ቡድን ተሳትፎ ምን ይመስላል? ሜንዴዝ ከ2018 እስከ 2020 ለ2 ዓመታት የፖርቹጋል ብሔራዊ ቡድንን ከ16፣ 17፣ 18፣ 19 እና 21 ዓመት በታች ቡድንን ወክሎ ተጫውቷል። ከ2021 ጀምሮ ደግሞ ዋናው ብሔራዊ ቡድንን ወክሎ መጫወት ላይ ሲገኝ በመጀመሪያም ለዋናው ቡድን የተመረጠው ሀገሩ ለ2022 የፊፋ የዓለም ዋንጫ ማጣሪያ ከ March 21 ጀምሮ ባደረገችበት ወቅት ነበር። የመጀመሪያ ጨዋታውንም ለሀገሩ ያደረገው በዚሁ የማጣሪያ ጨዋታ በ March 24 2021 ሀገሩ ከአዘርባጃን ጋር ተጫውታ 1-0 ባሸነፈበት ወቅት ነበር። በቀጣይም ለ2022 የፊፋ የዓለም ዋንጫ የተመረጠ ሲሆንም በጉዳትም ምክንያት የተጫወተው አንድ ጨዋታ ብቻ ሲሆን እሱም ሀገሩ በዙሩ ውድድር ከዩራጓይ ጋር ባደረገችው ጨዋታ ነበር። በቀጣይም ለዩሮ 2024 የማጣሪያ ውድድር በነበረበት ወቅት ሜንዴዝ ሀገሩ ከሉክሰምበርግ ጋር ተጫውታ 6-0 ስታሸንፍ እሱም አንድ ለጎል የሚሆን ኳስ አመቻችቶ አቀብሎ ነበር። ኳሱንም ያቀበለው ለክርስቲያኖ ሮናልዶ የበኩሉን አስተዋጽኦ አድርጎ ነበር። ቢሆንም ግን ቀጣዮቹን ጨዋታዎች አሁንም በጉዳት ምክንያት ሳይሰለፍ ቀረ። ሜንዴዝ በ2025 የአውሮፓ ሀገሮች ውድድር ሀገሩን የወከለ ሲሆን በ June 4 ከጀርመን ጋር በተደረገው የግማሽ ፍጻሜ ጨዋታ ፖርቹጋል 2-1 ስታሸንፍ ሮናልዶ ላገባው አንድ ጎል አመቻችቶ አቀብሏል። ከ4 ቀናት በኋላም ከስፔን ጋር በተደረገው የፍጻሜ ጨዋታ ቡድኑ በመደበኛ ሰዓት 2-2 አቻ ውጤት ሲለያይ እሱም የመጀመሪያ international ጎሉን አስቆጠረ። በዚሁም ጨዋታ ቡድኑ በፍጹም መለያ ምት 5-3 ሲያሸንፍ ሁለተኛውን international ጎሉን አስቆጠረ። የውድድሩ አዘጋጆች ይህንኑ የሜንዴዝ አስተዋጽኦ ከግምት ውስጥ በማስገባት የጨዋታው ኮከብ ተጫዋችና የውድድሩ ምርጥ ተጫዋች ብለው መረጡት። ሜንዴዝ በርካታ ስኬቶችን በግሉና በቡድኑ የተቀዳጀ ሲሆን ከሞላ ጎደል የሚከተሉት ናቸው። በ2022/23 የውድድር ዘመን የፈረንሳይ ሊግ የዓመቱ የወጣቶች ምርጥ ተጫዋች ሆኖ ተመርጧል። በ2025 የአውሮፓ ሀገሮች ውድድር ምርጥ ተጫዋችም ነበር። ከስፖርቲንግ ክለብ ደ ፖርቹጋል ጋር የ2021/21 የውድድር ዘመን የፕሪሜራ ሊግ አሸናፊ ነበር። ከፒኤስጂ ጋር የፈረንሳይ ሊግ ዋን በ2021/22፣ በ22/23፣ 23/24 እና 24/25 የውድድር ዘመኖች አሸናፊም ነበር። እንደገና ከፒኤስጂ ጋር በ24/25 የአውሮፓ ክለቦች ቻምፒዮናን ክብር ተቀዳጅቷል። ውድ ተመልካች አድማጮቻችን፣ የታዋቂው ሜንዴዝ ለፖርቹጋል ብሔራዊ ቡድንና ለፓሪስ ሴን ዠርመን በተከላካይ መስመር የሚጫወተውን አጭር እግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን ደግሞ share ና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።